እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን።
ስለዚህ እግዚአብሔር ይናገራል። እግዚአብሔር ቃል አለው። እግዚአብሔር መልእክት አለው። ዛሬም እግዚአብሔር ለልጆቹ ሀሳብ አለው። አሜን። ያው ከዚህ በኋላ 2 ሰዓት ስለሆነ የምሰብከው ብዙ ስለምትቀመጡ ሁላችንም በእግሮቻችን እንቁምና ኧረ ውሸቴን ነው፣ 2 ሰዓት አላቆያችሁም። ታዲያ እየዋሸ የሚሰብክ ሰባኪ ምን አይነት ሰባኪ ነው እንዳትሉኝ። መዝሙረ ዳዊት መዝሙር 117 በቅንፍ 118ን አብረን እናነባለን። ሁላችሁም ማውጣት የምትችሉ ሰዎች አውጡና መዝሙረ ዳዊት መዝሙር 117 በቅንፍ 118 የእግዚአብሔር ቃል እንዲህ ይላል። ሃሌሉያ! እግዚአብሔርን አመስግኑ፣ ቸር ነውና ምሕረቱ ለዘላለም ናትና። ቸር እንደሆነ ምሕረቱ ለዘላለም እንደሆነች የእስራኤል ቤት አሁን ይንገሩ። ቸር እንደሆነ ምሕረቱ ለዘላለም እንደሆነች የአሮን ቤት አሁን ይንገሩ። ቸር እንደሆነ ምሕረቱ ለዘላለም እንደሆነች እግዚአብሔርን የሚፈሩ ሁሉ አሁን ይንገሩ። በተጨነቅሁ ጊዜ እግዚአብሔርን ጠራሁት፣ ሰማኝ አሰፋልኝም። እግዚአብሔር ረዳቴ ነው፣ አልፈራም። ሰው ምን ያደርገኛል? እግዚአብሔር ረዳቴ ነው፣ እኔም በጠላቶቼ ላይ አያለሁ። በሰው ከመታመን ይልቅ በእግዚአብሔር መታመን ይሻላል። በገዢዎች ተስፋ ከማድረግ ይልቅ በእግዚአብሔር ተስፋ ማድረግ ይሻላል። አሕዛብ ሁሉ ከበቡኝ፣ በእግዚአብሔር ስም አሸነፍኳቸው። መክበቡንስ ከበቡኝ፣ በእግዚአብሔር ስም አሸነፍኳቸው። ንብ ማርን እንደሚከብ ከበቡኝ፣ እሳትም በእሾህ ውስጥ እንደሚነድ ነደዱ። በእግዚአብሔር ስም አሸነፍኳቸው። ገፋኸኝ፣ ለመውደቅም ተንገደገድኩ፣ እግዚአብሔር ግን አገዘኝ። ኃይሌም ዝማሬም እግዚአብሔር ነው፣ እርሱም መድኃኒት ሆነልኝ። የእልልታና የመድኃኒት ድምፅ በጻድቃን ድንኳን ነው። የእግዚአብሔር ቀኝ ኃይልን አደረገች። የእግዚአብሔር ቀኝ ከፍ ከፍ አደረገችኝ። የእግዚአብሔር ቀኝ ኃይልን አደረገች። አልሞትም፣ በሕይወት እኖራለሁ እንጂ የእግዚአብሔርን ሥራ እናገራለሁ። መገሰጽስ እግዚአብሔር ገሰጸኝ፣ ለሞት ግን አልሰጠኝም። የጽድቅን ደጆች ክፈቱልኝ፣ ወደ እነርሱ ገብቼ እግዚአብሔርን አመሰግናለሁ። ይህች የእግዚአብሔር ደጅ ናት፣ ወደ እርሷ ጻድቃን ይገባሉ። ሰምተኸኛልና መድኃኒትም ሆነኸኛልና አመሰግንሃለሁ። ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ። ይህች ከእግዚአብሔር ዘንድ ሆነች፣ ለዓይናችንም ድንቅ ናት። እግዚአብሔር የሠራት ቀን ይህች ናት፣ ሐሴትን እናድርግ፣ በእርሷም ደስ ይበለን። አቤቱ እባክህ አሁን አድን፣ አቤቱ እባክህ አሁን አቅና። በእግዚአብሔር ስም የሚመጣ ብሩክ ነው። ከእግዚአብሔር ቤት መረቅናችሁ። እግዚአብሔር አምላክ ነው፣ ለእኛም በራልን። እስከ መሠዊያው ቀንዶች ድረስ የበዓሉ መስዋዕት በገመድ እሰሩት። አንተ አምላኬ ነህ፣ አመሰግንህም አለው። አንተ አምላኬ ነህ፣ ከፍ ከፍ አደርግሃለሁ። ሰምተኸኛልና መድኃኒትም ሆነኛልና አመሰግንሃለሁ። እግዚአብሔርን አመስግኑ፣ ቸር ነውና ምሕረቱ ለዘላለም ናትና። እንጸልይ። እንዲሁ በጸሎት መንፈስ እያላችሁ እኔ ደግሞ ከመደበኛው ትርጉም ከአዲሱ መደበኛ ትርጉም ላንብብላችሁ ይህንኑ ቃል። እግዚአብሔር ቸር ነውና አመስግኑት፣ ምሕረቱም ለዘላለም ጸንታ ትኖራለች። የእስራኤል ሕዝብ ምሕረቱ ለዘላለም ነው ይበል። የአሮን ቤት ምሕረቱ ለዘላለም ነው ይበል። እግዚአብሔርን የሚፈሩ ሁሉ ምሕረቱ ለዘላለም ነው ይበሉ። በተጨነቅኩ ጊዜ እግዚአብሔርን ጠራሁት፣ እግዚአብሔርም መለሰልኝ፣ ከመጠበብም አወጣኝ። እግዚአብሔር ከኔ ጋር ነው፣ አልፈራም። ሰው ምን ሊያደርገኝ ይችላል? ይረዳኝ ዘንድ እግዚአብሔር ከኔ ጋር ነው፣ የጠላቶቼንም ውድቀት አያለሁ። ሰውን መከታ ከማድረግ ይልቅ በእግዚአብሔር መታመን ይሻላል። በገዦች ተስፋ ከማድረግ ይልቅ በእግዚአብሔር መታመን ይሻላል። ሕዝቦች ሁሉ ከበቡኝ፣ ነገር ግን በእግዚአብሔር ስም አስወግዳቸዋለሁ። መክበቡንስ በየአቅጣጫው ከበቡኝ፣ ነገር ግን በእግዚአብሔር ስም አስወግዳቸዋለሁ። እንደ ንብ መንጋ ከበቡኝ፣ ነገር ግን እንደሚነድ እሾህ ከሰሙ። በእርግጥም በእግዚአብሔር ስም አስወግዳቸዋለሁ። ተገፍትሬ ልወድቅ ተንገዳገድኩ፣ እግዚአብሔር ግን ረዳኝ። እግዚአብሔር ብርታቴና ዝማሬ ነው፣ አዳኝ ሆነልኝ። በጻድቃን ድንኳን የእልልታና የሆታ ድምፅ እንዲህ እያለ ያስተጋባል። የእግዚአብሔር ቀኝ ብርቱ ሥራ ሰራች። የእግዚአብሔር ቀኝ ከፍ ከፍ አለች። የእግዚአብሔር ቀኝ እጅ ብርቱ ሥራ ሰራች። ተርፌ በሕይወት እኖራለሁ እንጂ አልሞትም፣ የእግዚአብሔርን ሥራ ገና እናገራለሁ።
መገሰጹን እግዚአብሔር እጅግ ገስጾኛል፣ ነገር ግን ለሞት አሳልፎ አልሰጠኝም። የጽድቅን ደጆች ክፈቱልኝ፣ በዚያ ገብቼ እግዚአብሔርን አመሰግናለሁ። ይህች የእግዚአብሔር ደጅ ናት፣ ጻድቃን በእርሷ በኩል ይገባሉ። ሰምተህ መልሰህልኛልና አዳኝም ሆነህልኛልና አመሰግንሃለሁ። ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ። እግዚአብሔር ይህን አደረገ፣ ለዓይናችንም ድንቅ ናት። እግዚአብሔር የሰራት ቀን ይህች ናት፣ በእርሷ ሐሴት እናድርግ ደስም ይበለን። እግዚአብሔር ሆይ እባክህ አድን። እግዚአብሔር ሆይ እባክህ አሳካልን። በእግዚአብሔር ስም የሚመጣ ብሩክ ነው። ከእግዚአብሔር ቤት ባረክናችሁ። እግዚአብሔር አምላክ ነው፣ ብርሃኑንም በላያችን አበራ። እስከ መሠዊያው ቀንዶች ድረስ በመውጣት ዝንጣፊ ይዛችሁ በዓሉን ከሚያከብሩት ጋር ተቀላቀሉ። አንተ አምላኬ ነህ፣ አመሰግንሃለሁ። አንተ አምላኬ ነህ፣ ከፍ ከፍ አድርግሃለሁ። ቸር ነውና እግዚአብሔርን አመስግኑ፣ ምሕረቱም ለዘላለም ጸንታ ትኖራለች። ጌታ ሆይ ቃልህን ተናገረን። ጌታ ሆይ ለተሰበረ ጠገን ሁን፣ ተስፋ ለቆረጠ ተስፋ ቀጥል፣ ላዘነ መጽናናት ሁን፣ ሰላም ላጣ ሰላም ስጥ። በቃልህ ፈውስ ለሁላችን ይምጣ። ደግሞም ልጅህን አክብረው። በጌታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተመሰገነ ይሁን። ዛሬ ቅድም በምስባክም የሰማነው በዚህ የመዝሙር ክፍል ላይ ያለውን ቁጥር 26 እና 27 ያለውን ነውና ብሩክ ዘይመጽእ በስመ እግዚአብሔር ባረክናክሙ እምቤተ እግዚአብሔር እግዚአብሔር እግዚእ አስተርአየ ለነ ብለን በእግዚአብሔር ስም የሚመጣ ብሩክ ነው፣ ከእግዚአብሔር ቤት መረቅናችሁ፣ እግዚአብሔር አምላክ ነው ለእኛም በራልን የሚለውን ቅድም ሰምተናልና ዛሬም እግዚአብሔር ቃሉን ይናገራል። አሜን። ርዕስ በጣም ከባድ ነው። ለዚህ በጣም ብዙ ሀሳቦችን አጭቆ ለያዘ መዝሙር ርዕስ መስጠት በጣም ከባድ ነው። ግን እኔ ርዕስ ሰጥቼዋለሁኝ እና አመስግኑ፣ አውሩ ወይም ንገሩ፣ ለምኑ የሚል ርዕስ ሰጥቼዋለሁ። እንግዲህ ራሳቸው ሶስቱ ትልልቅ ርዕሶች ናቸው። ማመስገን፣ ማውራት፣ መናገር፣ መመስከር፣ እንደገና ደግሞ መጸለይ፣ መለመን በራሳቸው ምንድን ናቸው? ትልቅ ናቸው። ግን ሶስቱን አንድ ላይ በዚህ ክፍል እንመለከታለንና ዛሬ እግዚአብሔር የሚለው አመስግኑ ይለናል። አሜን። ደግሞ ሊመሰገን የተገባው አምላክ ነውና እግዚአብሔር እናመሰግነዋለን። እንደገና እግዚአብሔርን ደግሞ የሰራውን ስራ እያሰብን እናውጃለን፣ እናወራለን፣ እንናገራለን። አሜን። ቸር እንደሆነ ምሕረቱ ለዘላለም እንደሆነች የእግዚአብሔር ቤት ይንገሩ አለ። ቸር እንደሆነ ምሕረቱ ለዘላለም እንደሆነች የአሮን ቤት ይናገሩ። እንደገና ጠቅለል ሲያደርገው ሁላችንም ሲጠቀልል ደግሞ ቸር እንደሆነ ምሕረቱ ለዘላለም እንደሆነች የእግዚአብሔርን የሚፈሩ ሁሉ ምን ያድርጉ? ይንገሩ፣ ያውሩ፣ ያውጁ። እግዚአብሔር ቸር ነው፣ ምሕረቱ ደግሞ ለዘላለም ናት። አሜን። እዚህ እናወራለን፣ እንናገራለን፣ እናውጃለን። በሶስተኛ ደግሞ እንለምናለን። እግዚአብሔር እንድንለምን የሚጠይቀው ጥያቄ ያለ ዛሬ እሱን ደግሞ እግዚአብሔር እንጠይቃለን። ስሙ ይባረክ። እግዚአብሔር እናመስግኑ። ለምን ምንድነው ይላል? ቸር ነው፣ ለጋስ ነው፣ ደግሞ ለዘላለም የሚቆይ ምን አለው? ምሕረት አለው። የእግዚአብሔር ቃል ምሕረት ከምን ይሻላል ይላል? ከሕይወት ይሻላል ይላል። በቁም ከመሄዳችን ሁሉ የሚበልጠው የእግዚአብሔር ምሕረት ነው። ስለሆነ ያቆመንም ለዚህም ያደረሰን ለዚህም ያበቃን የእግዚአብሔር ምሕረት ስለሆነ እግዚአብሔር ስሙ ይባረክ። የእግዚአብሔር ምሕረት ያልነካው የእግዚአብሔር ምሕረት ያልዳሰው ማንም በዚህ የለም። ዛሬ ተመራቂዎች አሉን በመካከላችን ሲማሩ የነበሩ የእግዚአብሔር ቃል ሲያጠኑ የነበሩ ሰዎች ወንድሞችን፣ እህቶችን ወይም ወገኖችን እንመርቃለን ዛሬ። በእርግጥ ዋናው ምርቃት በቃሉም እንደተናገረ ከየት ነው? ከእግዚአብሔር ቤት መረቅናችሁ ያለ። ግን ደግሞ የምርቃት ስነ ስርዓትም አለን። እግዚአብሔር ስሙ ይባረክ። ዛሬ ለእናንተ በጣም የተለየ መልእክት የለኝም፣ ግን ለሁላችንም እግዚአብሔር ግን ይናገራል። እግዚአብሔር የሚለው ምንድን ነው? አመስግኑት እግዚአብሔርን፣ ቸር እንደሆነ ምሕረቱ ለዘላለም እንደሆነ አውሩ፣ ተናገሩ፣ መስክሩ። የተማራችሁትን ነገር በውስጣችሁ ያገኛችሁትን ነገር እግዚአብሔር በእናንተ ሕይወት የሰራውን ነገር ውጡና ምን አድርጉ? ተናገሩ፣ አውሩ፣ አስተምሩ። እንደገናም ደግሞ ምንም እንኳን ዛሬ ብንድንም፣ ምንም እንኳን ዛሬ እግዚአብሔር ብርሃን ሆኖ ቢበራልንም፣ ምንም እንኳን ከጨለማ ወደሚደነቅ ብርሃኑ እግዚአብሔር ቢጠራንም፣ ምንም እንኳን የብርሃን ልጆች ብንሆንም ዛሬ ብዙ እጅግ ብዙዎች ዛሬም በጨለማ አሉ። ስለዚህ ዛሬም እግዚአብሔርን ሆሳዕና እንለዋለን። አሜን። አቤቱ አሁን አድን፣ አቤቱ አሁን አቅና፣ አቤቱ አሁን አሳካልን እንለዋለን። እግዚአብሔር ደግሞ ያን ይሰራል በሕይወታችን። ስሙ ይባረክ። ስለዚህ እግዚአብሔር ሊመሰገን የተገባው አምላክ ነው። እያንዳንዳችን ቆመን ብንናገር እግዚአብሔር ያደረገልንን ነገር ማውራት ብንጀምር ብዙ ቀን እዚህ ቁጭ ብለን እንደምንቀር የታወቀ ነው። ግን በሁሉ የሚያስማማና ትልቁ ነገር ዛሬም ለእያንዳንዳችን በዚህ ላለን እግዚአብሔር ቸር ነው። እግዚአብሔር ቸር ነው። የእግዚአብሔር ቸርነት አቁሞናል። የእግዚአብሔር ምሕረት ደግፎናል። በምሕረቱ የደገፈ አምላክ ዛሬ እንዲህ በዚህ ቦታ ላይ አብረን እንድንቀመጥ ረድቶናል። ስሙ ይባረክ። ስለዚህ እግዚአብሔር ሊመሰገን ይገባዋል። አሜን። ከጠዋት ጀምሮ እግዚአብሔር ምን ስናደርግ ነበረ? ስናመሰግነው ነበረ፣ ስናከብረው ነበር፣ ስናመሰግነው ነበር። ምክንያቱም እኛ አመስጋኞች ነን። የምናመሰግንበት ምክንያት ያለን ብዙ ከእግዚአብሔር የተቀበልን ሰዎች ስለሆን እግዚአብሔር የተመሰገነ ይሁን። ከቁጥር 5 ጀምሮ ያለውን በአንድ አራት ሀሳቦችን አንስቼ በተለይ እስከ ቁጥር 18 ባለው ላይ አንድ አራት ሀሳቦችን አብረን እንድናይ እፈልጋለሁ። እግዚአብሔር መልካም ስለሆነ፣ እግዚአብሔር ቸር ስለሆነ የእግዚአብሔርን ቸርነትና የእግዚአብሔርን መልካምነት እንድናወራ ተጋብዘናል። እግዚአብሔርን የሚፈሩት በሙሉ አይደል የሚለው? እግዚአብሔር ቸር እንደሆነ ምሕረቱም ለዘላለም እንደሆነ ምን ያድርጉ? ይናገሩ። ቅድም እንዳለው ይበሉ፣ ያውሩ፣ ያውጁ። የእግዚአብሔር ቸርነት የበዛለት ሰው፣ ምሕረቱ ያገኘው ሰው አለ እዚህ መሀል? እግዚአብሔር ይመስገን። ስለዚህ እናውራ። እግዚአብሔር ቸር ነው። ለአራት አይነት ሰዎች ወይም ለአራት አይነት አጋጣሚዎች፣ ጉዳዮች እግዚአብሔር ቸርነቱ በዚህ ክፍል ተገልጧል። እሱም ነው የምናየው። የመጀመሪያው ለተጨነቀ ሰው እግዚአብሔር ቸር ነው። አሜን። የተጨነቀን ሰው የሚያሳርፍ እግዚአብሔር ብቻ ነው። ምን ይላል እዚህ ላይ ቁጥር 5 ላይ? በተጨነቅሁ ጊዜ እግዚአብሔርን ጠራሁት፣ ሰማኝም አሰፋልኝም። ቅድም ስናነብ በመደበኛ ትርጉሙ ከመጠበብም አዳነኝ። እግዚአብሔር ስሙ ይባረክ። የተጨነቀ ሰው ካለ፣ የተጠበበ ሰው ካለ፣ በጭንቀት ውስጥ ያለ ሰው በዚህ መሃል ካለ ዛሬም እግዚአብሔር ቸር ነው። የተጨነቀውን የሚታደግ አምላክ ከኛ ጋር አለ። ይሄ ዘማሪ በመሰረቱ አንድ ነገር መናገር ነበረብኝ አስቀድሜ። ይሄ መዝሙር የበዓል መዝሙር ነው። በተለይ ለዳስ በዓል ወደ ኢየሩሳሌም ሲወጡ የሚዘምሩት መዝሙር ነው። በዳስ በዓል ጊዜ ወንዶች ሁሉ ወደ ኢየሩሳሌም ሲሰበሰቡ ከሚዘምሩት መዝሙር አንዱ መዝሙር ነው። እንደውም በአዲሱ መደበኛ ትርጉም ላይ ለዳስ በዓል የቀረበ የጉዞ መዝሙር የሚል ርዕስ ሁሉ ተሰጥቶት እናገኛለን። እና ምንድነው የሚሉት እስራኤላውያን ይህንን በዓል ሲያከብሩ፣ የእግዚአብሔርን በዓል በሚያከብሩበት ሰዓት ምን ይላሉ? እግዚአብሔር ቸር ነው፣ ምሕረቱ ለዘላለም ነው፣ ስለዚህ እግዚአብሔር ሊመሰገን ይገባዋል ይላሉ። እንደገና ደግሞ እግዚአብሔር ምንድን ነው? ለተጨነቀ ሰው ቸር ነው። በተጨነቅኩ ጊዜ እግዚአብሔር ምን አልኩት? ጠራሁት፣ ሰማኝ፣ አሰፋልኝም። ወገኖቼ ሲጨንቀን ምንድን ነው የምናደርገው? በእርግጥ በዚህ ዘመን ሰው እንደ ድሮ አይደለም። ሲጨንቀው ብዙ አማራጮች አሉት፣ ብዙ ነገሮችን ያደርጋል። በተለይ ይሄ ዘመኑ ሰው በእግዚአብሔር እንዳይደገፍ ከእግዚአብሔር ውጭ ሊደገፍባቸው የሚችሉ ብዙ ነገሮች የተዘጋጀለት ያለ ዘመን ነው። እንደምታውቁት የአስተውሎት ዘመን ነው። የ artificial intelligence ዘመን ነው። ሰው በምንም ነገር እንዳይቸገር፣ ምንም እንዳይጎልበት፣ ነገሮች እንዲሳኩለት የሚሯሯጥበት ዘመን ነው። ግን ደግሞ ከጭንቀት ሰው ሊያርፍ አይችልም። ሰው የትኛውንም ነገር ቢያደርግ ቢታገል ሁልጊዜ ጭንቀት ውስጥ አለ። ግን ለጭንቀቱ የሚያቀርበው መፍትሄ የተለያየ ሊሆን ይችላል። ይሄ ዘማሪ ግን እኔ ጨነቀኝ፣ ተጨነቅኩኝ፣ በተጨነቅኩ ጊዜ ግን ማንን ፈለግኩኝ ይላል? እግዚአብሔርን ጠራሁት። እግዚአብሔር ሲጠሩት የሚሰማ አምላክ ነው። አሜን። ይኸውላችሁ ሰው ላይደርስላችሁ ይችላል። ሰው ላይ ለእናንተ መፍትሄ ላያመጣ ይችላል። እግዚአብሔር ግን የሚሰማ አምላክ ነው። የችግረኛውን ጩኸት የሚሰማ አምላክ በሰማይ አለ። የችግረኛውን ጩኸት የሚሰማ አምላክ በመካከላችን አለ። የችግረኛውን አምላክ ጩኸት የሚሰማ አምላክ በልባችን አለ፣ በሕይወታችን አለ። እኛ የመንፈሱ ማደሪያ የእርሱ ቤተ መቅደሶች ስለሆንን ስሙ ይባረክ። ስለዚህ እግዚአብሔር ረዳቴ ነው አለ። አልፈራም። ሰው ምን ያደርገኛል ብዬ ልፍራ? ሰውን አልፈራም። ለምን? እግዚአብሔር ረዳቴ ነው። እዛ ይመጣና በሰው ከመታመን ይልቅ በእግዚአብሔር መታመን ይሻላል። ምክንያቱም ብዙ ሰዎች ሲጨንቃቸው ሲቸግራቸው መፍትሄ ፍለጋ ወደ ሰው ስለሚሄዱ። ለዚህ ነው ዘማሪው ዓይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ? ዓይኖቼስ ሰማይና ምድርን ከሰራ፣ ረዳቴስ ወይም ረድኤቴ ሰማይና ምድርን ከሰራ ከማን ነው? ከእግዚአብሔር ነው። ስለዚህ ከፍ ወዳለ ሀብት ወዳለው፣ ስልጣን ወዳለው፣ ዝና ወዳለው፣ እውቀት ወዳለው ብንቀርብ መፍትሄ ላናገኝ እንችላለን። ወደ እግዚአብሔር ስንቀርብ ግን እግዚአብሔር መፍትሄ አለው። ለተጨነቀ እግዚአብሔር መፍትሄ አለው። የተጨነቀውን ሰው እግዚአብሔር ያሳርፋል። ለዚህ ነው እግዚአብሔር ረዳቴ ነው ይላል። እንዲሁም ደግሞ በገዦች ተስፋ ከማድረግ ይልቅ በእግዚአብሔር ተስፋ ማድረግ ይቻላል። አንዳንድ ጊዜ የችግሮቻችን መፍትሄ ያለው በገዢዎች በባለስልጣናት እጅ ሊመስለን ይችላል።
አንድ ጊዜ በአንድ ቦታ ላይ ስናወራ ድንገት ወደ ሀሳብ የመጣ ነገር ነው። አንድ ሰው እንዲህ የሆነ ነገር ስናወራ እንደው እቺ አሜሪካ መጥታ ዛሬ እንደው ካለንበት ነገር በገላገለችን አለ። ገብቷችኋል? አሜሪካ መጥታ በኢትዮጵያ ያለውን ችግር እንድትፈታው ማለት ነው። አዎ፣ ግን ተስፋው ማን ላይ ነው? ያ ወንድም ገዦች ላይ ነው። ነገር ግን የእግዚአብሔር ቃል የሚለው በገዦች ተስፋ ከማድረግ ይልቅ በእግዚአብሔር ላይ ተስፋ ማድረግ ይበልጣል፣ ይሻላል። አሜን። ስለዚህ እግዚአብሔር ለተጨነቀ ሰው ቸር ነው። በጭንቀት ውስጥ ያላችሁ አላችሁ። ዛሬ በጭንቀት ውስጥ ያላችሁ ሰዎች አለን። እግዚአብሔር ረዳታችን ነው። እግዚአብሔር ረዳታችን ነው። በጭንቀታችሁ ጊዜ እግዚአብሔር የደረሰላችሁ ሰዎች አላችሁ። ሂዱ፣ አውሩ፣ ንገሩ እግዚአብሔር ቸር እንደሆነ፣ እግዚአብሔር በጭንቀት ጊዜ የሚደርስ፣ ከሰው የሚልቅ፣ ከገዦች የሚልቅ እንደሆነ፣ ተስፋ በተቆረጠ ጊዜ እግዚአብሔር ተስፋ እንደሚቀጥል፣ በተጨነቅንበት ነገር ሁሉ እግዚአብሔር እንዳሳረፈን እናውራ፣ እንመስክር። ከጭንቀት ያረፈ ሰው እንዴት አፉን ዘግቶ ዝም ይላል? ለምን? በዙሪያችን ብዙ የተጨነቁ አሉ። በዙሪያችን ብዙ የተጨነቁ አሉ። እንውጣ። ቸር እንደሆነ፣ ምሕረቱ ለዘላለም እንደሆነ፣ በጭንቀት ጊዜ የሚደርስ አምላክ ረዳት እንደሆነ እናውራ፣ እንንገር። ሁለተኛው እግዚአብሔር ለተከበበ ሰው ቸር ነው። እዚህ ጋር ዘማሪው ከበቡኝ ይላል። እንደውም ሲናገር አሕዛብ ሁሉ ከበቡኝ ብሎ ነው የሚጀምረው። በእግዚአብሔር ስም አሸነፍኳቸው። ህዝቦች ሁሉ በቃ ሁሉም ሰው ከበበኝ፣ ሁሉ ተነሳብኝ፣ ተከብቤያለሁኝ። እንደውም አዲሱ መደበኛ ትርጉም ላይ ቅድም እንዳየነው በአራቱም አቅጣጫ ነው መክበቡንስ በየአቅጣጫው አራት አቅጣጫ ስላለን ብዬ ነው። በየአቅጣጫው ምን አደረጉ? ከበቡኝ፣ ተከበብኩ፣ መሄጃ አጣሁ፣ መፈናፈኛ አጣሁ። ነገር ግን በእግዚአብሔር ስም አሸነፍኳቸው። ለተከበበ ሰው፣ መሄጃ ላጣ ሰው፣ ለተጨነቀ ሰው፣ ተስፋ ለቆረጠ ሰው፣ ለዛለ ሰው እግዚአብሔር መፍትሄ አለው። እግዚአብሔር ቸር ነው። መዝሙራችንስ በተከበበች ከተማ የሚያስደንቅ ምሕረቱን ለእኔ ያሰማ እግዚአብሔር ይመስገን ስለሆነኝ ግርማ አይደለም? አዎ፣ እግዚአብሔር በተከበብንበት ከተማ ውስጥ ምሕረቱን የሚገልጥ አምላክ ነው። አስደናቂ ምሕረቱን የሚልክ አምላክ ነው። እግዚአብሔር ቸር እንደሆነ፣ ምሕረቱ ለዘላለም እንደሆነ እንድናወራ ያስፈልጋል። በጣም ሲናገር ንብ ማርን እንደሚከብ ከበቡኝ። አይታችሁ እንደሆነ አላውቅም። በአንድ የማር ቀፎ ላይ ወይም በአንድ የንብ ቀፎ ላይ ምን ያህል ንብ እንደሚኖር ወይም ደግሞ አንድ ማር ብታስቀምጠው ምን ያህል ንብ መጥቶ ያንን ማር እንዴት እንደሚከባው አይታችሁ እንደምታውቁ አላውቅም። ግን በቃ ልክ እንደዛ ተከበብኩ፣ ነገር ግን እግዚአብሔር ረዳኝ። በእግዚአብሔር ስም አላልኩኝ፣ የከበቡኝን ሁሉ አሸነፍኳቸው። ስለዚህ እግዚአብሔር መጀመሪያ ለማን መልካም ነው? ለተጨነቀ ሰው ቸር ነው አይደለ? አሜን። ሁለተኛ ለተከበበ ሰው እግዚአብሔር ምንድን ነው? ቸር ነው። ሶስተኛ እዚህ ክፍል ላይ የምናገኘው ለተገፋ ሰው እግዚአብሔር ቸር ነው። ገፋኸኝ ለመውደቅም ተንገደገድኩ፣ እግዚአብሔር ግን አገዘኝ ይላል። ቅድም ሳነብላችሁ ቁጥር 13 ላይ ምንድን ነው የሚለው? በመደበኛው ትርጉም ተገፍትሬ ልወድቅ ተንገዳገድኩ፣ እግዚአብሔር ግን ረዳኝ። እግዚአብሔር ብርታቴና ዝማሬ ሆነልኝ፣ አዳኝ ሆነልኝ ይላል። እግዚአብሔር ስሙ ይባረክ። ያው እንግዲህ እንደምታውቁት ያለንበት ሕይወት በመንገዳገድ የተሞላ ነው። ዛሬ ጸንተን የቆምን ሲመስለን፣ ነገር ግን በየቀኑ በሕይወታችን የሚመጣው ወጀብና መከራ የሚያንገዳግድ እንደሆነ ሁላችን እናውቃለን። አይ የኔ ሕይወት ከመከራ የጸዳ ነው፣ ጌታ ይመስገን፣ የኔ ሕይወት ምንም ችግር የለበትም፣ በቃ ኑሮ እኔ ጋር አልጋ ባልጋ ነው የሚል ሰው ካለ ራሱን ይመርምር። ማለት አልጋ ባልጋ ነው መንገዱ እያልን ድሮ ለራሳችን ያታለልንበት ነገር እውነት አይደለም፣ አይደለም። እሾህ አሜከላ ያለው ብዙ ችግር ብዙ መከራ አለው። እርሱም ያለው ከዓለም እንድታወጣቸው አልለምንም፣ ነገር ግን በዓለም ሳሉ ምን አድርጋቸው ጠብቃቸው። ያለንበት ሕይወት ብዙ መከራ ብዙ ችግር ሊኖር ይችላል። ብዙ የሚገፋን ብዙ የሚገፈትረን ነገር አለ። ብዙ የሚያንገደግደን ነገር አለ። እግዚአብሔር ግን ለተገፋው ሰው፣ ለመውደቅ ለሚንገዳግደው ሰው ቸር ነው። ለምን ያግዛል። እግዚአብሔር ግን አገዘኝ ነው። ኃይሌ ሆነልኝ፣ ዝማሬ ሆነልኝ፣ መድኃኒት ሆነልኝ ይላል። ሶስቱን ነገሮች ነው የሚናገረው። ከዚያ ቁጥር 15 ላይ ሲቀጥል የእልልታና የመድኃኒት ድምፅ በጻድቃን ድንኳን ነው ይላል። ማለት አዋጅ ነው የሚናገረው እዚህ ጋር። በጻድቃን ድንኳን የእልልታና የሆታ ድምፅ እንዲህ እያለ ያስተጋባል ነው የሚለው። ምንም እንኳን የሚገፋ ነገር ቢኖር፣ ምንም እንኳን የሚያስጨንቀን ነገር ቢኖር፣ ምንም እንኳን እንድንንገዳገድ የሚያደርግ ነገር ቢከበንም እንኳን በድንኳናችን ግን ምስጋና ነው። አልተግባባንም። ብናማርር ምን እናመጣለን? ብናጉረመርም እግዚአብሔርን ከማሳዘን ውጭ ምን እናደርጋለን? ነገር ግን የእልልታና የሆታ ድምፅ በጻድቃን ድንኳን ነው። ምን ይላሉ? የእግዚአብሔር ቀኝ ኃይል አደረገች ይላሉ። የተገፉ ነው። መንገዳገድ አለ፣ ችግር አለ፣ መከራ አለ፣ ሰቆቃው አለ። ግን ደግሞ የእግዚአብሔር ቀኝ ኃይል ያደርጋል። እግዚአብሔር በቀኙ ይደግፋል። የእግዚአብሔር ቀኝ ኃይል አደረገች። የእግዚአብሔር ቀኝ ከፍ ከፍ አደረገች። በዙሪያችን ያለው ጠላታችን ሊጥለን ነው የሚያንገዳግደን የሚገፋን። መከራው የሚያንገዳግድ ነው፣ ተስፋ የሚያስቆርጥ ነው፣ እንዳንቆም እንዳንጸና የሚያደርግ ነው። ነገር ግን እግዚአብሔር በቀኙ ከፍ ከፍ ያደርገናል። ስሙ ይባረክ። እንደገና ሌላው የእግዚአብሔር ቀኝ ኃይልን አደረገች ይደግመዋል። ስለዚህ ዛሬ በድንኳናችን እልልታ ነው። ዛሬ በድንኳናችን ምስጋና ነው። ቸር እንደሆነ ምሕረቱ ለዘላለም እንደሆነ ስለ እግዚአብሔር እናወራለን። እግዚአብሔር እናመሰግናለን። ለሚሰሙ ሁሉ እግዚአብሔር ቸር ነው እንላለን። እግዚአብሔር ምሕረቱ ለዘላለም ነው እንላለን። ለተጨነቀ እግዚአብሔር ቸር ነው። ለተከበበ እግዚአብሔር ቸር ነው። ለተገፋ ሊወድቅ ለተንገዳገደ እግዚአብሔር ቸር ነው። ስሙ ይባረክ። አራተኛው እዚህ ክፍል ላይ የምናገኘው ፊት ለፊቱ ሞት ለቆመ፣ ሞት ለሚያስፈራራው፣ የሞት አዋጅ ለሚያስደነግጠው እግዚአብሔር ቸር ነው። እንዲህ ይላል፣ አልሞትም በሕይወት እኖራለሁ እንጂ የእግዚአብሔርን ስራ እናገራለሁ። መገሰጽስ እግዚአብሔር ገሰጸኝ፣ ግን ለሞት አልሰጠኝም። ያው ላማኝ ላመነ ሰው ሞት ያስፈራዋል እንዴ? ስሙ ይባረክ። ጌታችን ከሞት ፍርሃት ገላግሎናል። በእርሱ ያመንን ከሞት ፍርሃት ነፃ ወጥተናል። ግን ደግሞ በዘመናችን ሁሉ የእግዚአብሔርን ስራ እንሰራለን። ሳትፈጽመው ልትሄድ ነው። ራእይ ራእይ ስትል፣ አገልግሎት አገልግሎት ስትል፣ እንዲህ አይቻለሁ እንዲህ ደርሳለሁ ስትል በቃ እኮ ሳትፈጽመው ልትሄድ ነው ብሎ የሚያስፈራራችሁ ሰዎች አላችሁ። ዘመንህ አልቋል። ዝም ብለህ ስታወራ ኖረህ ኖረህ እንዲሁ ልትሄድ ነው የምትባሉ ሰዎች አላችሁ። የእግዚአብሔርን ሐሳብና ፈቃድ በሕይወታችን እንዳይፈጸም የሚከለክል አንዳች ኃይል የለም። ዛሬ ዓለም ማሸነፍ ያልቻለችው፣ ዛሬ ምሁራኑ፣ ፈላስፋዎቹ፣ ሳይንቲስቶቹ ማሸነፍ ያልቻሉት ነገር ቢኖር ሞትን ነው። ለብዙ ነገር መፍትሄ አግኝተዋል። እስካሁን ግን ለሞት ምንም መፍትሄ ሊያገኙ አልቻሉም። ምናልባትም አንድ ቀን ለሞት መፍትሄ ይገኝለታል ብለው አንዳንዶች ብዙ ቢሊየን ብሮችን አውጥተው ከሞቱ በኋላ ሬሳቸውን በልዩ ማቆያ ቦታ እያስቀመጡ ነው። አንድ ቀን ለሞት መፍትሄ ሲገኝ ያንን መፍትሄ ተጠቅመው እንደገና በዚህ ምድር ላይ ሊኖሩ ማለት ነው። ይህን ታውቃላችሁ፣ ሰዎች እንደዚህ ይታገላሉ። ለእኛ ሞት መሻገሪያችን ነው። ለእኛ ሞት ድልድያችን ነው። ለምን? የሞት መውጊያው ተሰብሯል። የሞትን መውጊያ የሰበረ ጌታ የሞትን ጣር አጥፍቶ በሦስተኛው ቀን ከሙታን ተለይቶ ተነስቷል። ዛሬ መቃብሩ ባዶ ነው። እርሱ በሰማይ በአብ ቀኝ ስለኛ እየታየልን በዚያ አለ። ስለዚህ ሞት ሊያስፈራራን ከቶ አይችልም። በሞት ፍርሃት ልንያዝ ከቶ አይገባም። አልሞትም በሕይወት እኖራለሁ እንጂ የእግዚአብሔርን ስራ እናገራለሁ። ስለዚህ ወገኖቼ እናወራለን፣ እናውጃለን። ለተጨነቀ ሰው እግዚአብሔር ቸር ነው። ለተከበበ ሰው እግዚአብሔር ቸር ነው። ለተገፋ፣ ለተንገዳገደ፣ ሊወድቅ ለደረሰ ሰው እግዚአብሔር ቸር ነው። በሞት ፍርሃት ውስጥ ለሚኖር ሞት ለሚያስፈራራ ሰው እግዚአብሔር ቸር ነው። ምሕረቱ ደግሞ ለዘላለም ነው። አሜን። ይህ እንድናወራ ታዘናል። ወደ ሶስተኛው ሀሳብ ልመጣ ነው። ለምኑ ጸልዩ ለምን ተባልን ካላችሁ ይሄ መዝሙረኛ ወይም ይሄ ዘማሪ እንዲህ ይላል፣ የጽድቅን ደጆች ክፈቱልኝ፣ ወደ እነርሱ ገብቼ እግዚአብሔርን አመሰግናለሁ። ይህች የእግዚአብሔር ደጅ ናት፣ ወደ እርሷ ጻድቃን ይገባሉ። እንግዲህ እንደምታውቁት ኢየሩሳሌም በጣም ትልቅ ከተማ ናት፣ ወይም ደግሞ በጣም በሚገርም ትልልቅ ቅጥር የተቀጠረች ከተማ ናት። በሮቿም ደግሞ በጣም ትልልቅ ናቸው። ሳንቃዎቿ ትልልቅ ናቸው። ትዘጋለች።
ስለዚህ ምን ይላል አሁን ይሄኛው ዘማሪ፣ ወደ ኢየሩሳሌም በዓልን ለማክበር የሚመጣው ዘማሪ የጽድቅን ደጆች ክፈቱልኝ፣ ወደ እርሷ ገብቼ እግዚአብሔር ምን አደርጋለሁ? አመሰግናለሁ። ወደ ጻድቃን ጉባኤ ተሰብስበን እግዚአብሔርን የምናመልክበት ጊዜ ደርሷል እያለ በተስፋ የሚዘምረው መዝሙር ነው። እና እግዚአብሔር ምን ይለዋል? ሰምተኸኛልና መድኃኒትም ሆነኸኛልና አመሰግንሃለሁ ይላል። የተስፋ መዝሙር ነው ለእነሱ። ዛሬ እኛ ስለሆነልን እናመሰግናለን። ስሙ ይባረክ። በጊዜው ሲዘምሩት ግን በተስፋ ነው የሚዘምሩት። አንድ ቀን ይመጣል፣ አንድ ቀን መድኃኒት ይመጣል፣ አንድ ቀን መሲሁ በመካከላችን ይገኛል፣ ያን ጊዜ መድኃኒት እንቀበላለን በሚል ተስፋ ሰምተኸኛልና መድኃኒትም ሆነኸኛልና አመሰግናለሁ እያሉ ወደዚያ ይገባሉ። ምክንያቱም ስለ መሲሁ የተነገረው ቃል ከዚህ በኋላ ተጽፏል። ቁጥር 22 ጀምሮ ግንበኞች የናቁት ድንጋይ እርሱ ምን ሆነ? የማዕዘን ራስ ሆነ። ይህች ከእግዚአብሔር ዘንድ ሆነች፣ ለዓይናችንም ምንድን ናት? ድንቅ ናት። እግዚአብሔር የሰራት ቀን ይህች ናት፣ ሐሴት እናድርግ በእርሷም ደስ ይበለን። የትኛዋ ቀን? ያ ቀን የተባለው በተስፋ የሚጠበቀው ያ ቀን፣ መድኃኒት የሚገለጥበት ያ ቀን፣ ያ እግዚአብሔር የሰራው ቀን፣ በእሱ ደስ ይበለን ሐሴት እናድርግ ብለው በእግዚአብሔር ፊት በተስፋ ይጮኻሉ። ከዚያ ምን ይላሉ? ይህን ሲጨርሱ አቤቱ እባክህ አሁን አድን፣ አቤቱ እባክህ አሁን አቅና፣ አሁን አሳካልን። ቅደም እንዳየነው አቅና፣ አሳካልን፣ አስታካልን፣ አድን፣ አሁን አድን። ሆሳዕና። አሜን። እርግጥ ዛሬ በወንጌል ላይ ያነበብነው ከሉቃስ ወንጌል ቢሆንም ወደ ዮሐንስ ወንጌል ልውሰዳችሁ። እኛ በዚህ የዮሐንስ ወንጌል 21 ምዕራፍ በእነዚህ የሁለት ወር የአብይ ጾም ጊዜ እያጠናን እያነበብን ነውና ብዙ ነገሮቻችን በዮሐንስ ወንጌል ዙሪያ እንደሆነ አውቃለሁ አብዛኞቻችን። እና እዛ ላይ ዮሐንስ እንዴት አድርጎ የዚህን የሆሳዕናን ቀን እንዴት እንደዘከረው ምዕራፍ 12 ላይ የዮሐንስ ወንጌል ምዕራፍ 12 በተለይ ከቁጥር 12 ጀምሮ ያለውን ላንብብላችሁ። እንደዚህ ይላል። በማግስቱ ወደ በዓሉ መጥተው የነበሩ ብዙ ሕዝብ ኢየሱስ ወደ ኢየሩሳሌም እንዲመጣ በሰሙ ጊዜ የዘንባባ ዛፍ ዝንጣፊ ይዘው ሊቀበሉት ወጡና ሆሳዕና በጌታ ስም የሚመጣ የእስራኤል ንጉሥ የተባረከ ነው እያሉ ጮኹ። አሜን። ለዘመናት እርሱ በሌለበት እርሱ ሳይገለጥ ለዘመናት አቤቱ አሁን አድን፣ አቤቱ አሁን አቅና እያሉ ጮኸዋል። ዛሬ ግን አዳኙ በመካከላቸው ተገኝቷል። ስለዚህ እርሱን ምን አሉ? ሆሳዕና በጌታ ስም የሚመጣ የእስራኤል ንጉሥ ምንድን ነው? ተባረከ ነው እያሉ ጮሁ ይላል። ከዚያ ዮሐንስ ከዘካርያስ ላይ ከትንቢተ ዘካርያስ ላይ ይጠቅስና እንደዚህ ይላል፣ አንቺ የጽዮን ልጅ አትፍሪ፣ እነሆ ንጉሥሽ በአህያ ውርንጫ ላይ ተቀምጦ ይመጣል ተብሎ እንደተጻፈ ኢየሱስ የአህያ ውርንጫ አግኝቶ በእርሱ ተቀመጠ። ደቀ መዛሙርቱም ይህን ነገር በመጀመሪያ አላስተዋሉም። ነገር ግን ኢየሱስ ከከበረ በኋላ በዚያን ጊዜ ይህ ስለ እርሱ እንደተጻፈ ይህንንም እንዳደረጉለት ትዝ አላቸው ይላል። አሁን አድን፣ አሁን አቅና የተባለው መጣ። ይኸውላችሁ ትንቢቱም የሚናገር ወይም መዝሙሩም የሚላል ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ። የተናቀ ነው። ኢሳያስም እንዳለው የተናቀ ነው ብሎ እንደተናገረለት የተናቀ ነው። በመካከላቸው ሲገኝ 30 ዓመት በመካከላቸው ሲኖር ከዚያም በኋላ 3 ዓመት ተኩል እያስተማራቸው እየመከራቸው በመካከላቸው ድንቅና ታምራትን ምልክትን እያደረገ ሲመላለስ ንቀውታል። ግንበኞች የናቁት ድንጋይ ሆኖ ተቆጥሯል። መሲህ በመካከላቸው ተገልጧል፣ ግን አላወቁትም። ቅድም እንዳነበብነው ወይም ደግሞ በወንጌል ላይ እንደሰማነው ኢየሱስ ክርስቶስ ከተማይቱን አይቶ አዘነላት ነው የሚለው። ለሰላምሽ የሚሆነውን ባወቅሽስ አለ። አላወቀችም። መድኃኒቷን አላወቀችም። ኢየሩሳሌም መካከላቸው ያለውን መድኃኒት ሊያውቁት አልቻሉም። ስለዚህ በጨለማ ውስጥ አሉ። በጨለማ ውስጥ ናቸው። እንዴት ነው? አይሁድ ብቻ ናቸው በጨለማ ውስጥ ያሉት? ዛሬ የብዙዎቻችን ቤተሰቦች፣ ዛሬ እኛ የምናውቃቸው እጅግ በጣም ብዙ ሰዎች በምን አይነት ህይወት ውስጥ ይገኛሉ? በምን አይነት ህይወት ውስጥ ናቸው ሰዎች? ሰውን ስንመለከት ማለት እንደው ምን ያህል የዳነ ሰው ነው አካባቢያችን ያለው? በቅርቡ አንዳንድ ነገር ስሰማ በቃ ምንም በ percent ደረጃ ላይ እንደው ዳነ ተብሎ ብርሃን በራለት ተብሎ የሚቆጠረው ሕዝብ 10% አይሆንም። እዚህ አዲስ አበባ ከተማ ውስጥ ስትሄዱ ከ10 ሰው መካከል ምናልባት የዳነው አንድ ብቻ ነው ማለት ነው። እየሰማችሁ ነው። የበራለት ወንጌልን ያወቀ እግዚአብሔር ብርሃኑን በላያችን አበራ፣ ወይም ደግሞ ቅድም እንዳለን እግዚአብሔር አምላክ ነው ለእኛም በራልን እንደሚል የበራልን ወይም የበራላቸው ሲቆጠሩ በጣም ኢምንት ነው። ባለንበት ከተማ ማለት ነው። ስትወጡ ብዙ ሰው ስታገኙ ከ10ሩ አንዱ ብቻ ነው ብርሃን የበራለት። ምናልባት ዘጠኙ የት ምን ውስጥ ነው ያለው? ጨለማ ውስጥ ነው ያለው። ገና ወንጌልን አላወቀም። ገና ኢየሱስ ክርስቶስ የዓለም መድኃኒት እንደሆነ አልተረዳም። ገና ለመዳን ብዙ ጥረቶችን ያደርጋል። ሃይማኖታዊ ስራዎችን ይሰራል። ወይም ደግሞ አንዳንዱ ስለ ሃይማኖት ወይም ስለ መንፈሳዊ ነገር ደንታም የለው ሆኖ ደንዝዞ ለሞት ተሰጥቶ ተቀምጦ ሊሆን ይችላል። ስለዚህ እግዚአብሔር የሚለው ለምኑ፣ ዛሬም ጩሁ፣ ዛሬም ማልዱ፣ ምን በሉ? አቤቱ አሁን አድን፣ አቤቱ አሁን ምን አድርግ? አቅና። ግን ደግሞ ለሁለተኛው ሀሳብ ልመልሳችሁ። ጩሁ፣ ለምኑ እግዚአብሔርን። እግዚአብሔር ዛሬም መድኃኒትን እንዲያደርግ፣ በጨለማ ያሉ ዛሬም ብርሃን እንዲበራ፣ ጌታን ያላወቁ ሰዎች ጌታን እንዲያውቁ፣ በወንጌል ብርሃን ያልተጎበኙ ሰዎች ከጨለማ ወደሚደነቅ ብርሃኑ ዞር እንዲሉ ልንለምን፣ ልንጸልይ፣ ልንማልድ ያስፈልጋል። ግን ደግሞ ልናወራ፣ ልናውጅ፣ ልንናገር ያስፈልጋል። እግዚአብሔር ቸር እንደሆነ፣ ምሕረቱ ለዘላለም እንደሆነ፣ ሰውን ይጠፋ ዘንድ እንዲሁ እንዳልተው፣ ለሰው ልጅ ኃጢአትና በደል ምትክ ይሆን ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም እንደመጣ፣ ስለ እያንዳንዳችን ኃጢአትና በደል በመስቀል ላይ ተሰቅሎ እንደሞተ፣ የሞትን ጣር አጥፍቶ በሦስተኛው ቀን በኃይል እንደተነሳ፣ በአባቱ ቀኝ ሄዶ እንደተቀመጠ፣ ዛሬም ለሚያምኑት ሁሉ በአባቱ ቀኝ ተቀምጦ ያለ ኃጢአት የሚታይ ሊቀ ካህናት እንደሆነ ልናውጅ፣ ልናወራ፣ ልንመሰክር ይገባናል። ማዳን እግዚአብሔር ነው። ማዳን እግዚአብሔር ነው። ዛሬ እግዚአብሔር ሰዎችን ሁሉ ሊያድን ይፈልጋል። ሰዎች ሁሉ ሊድኑ በሚወድ በእግዚአብሔር ፊት ይላል የእግዚአብሔር ቃልና ሰዎች ሁሉ እንዲድኑ እግዚአብሔር ይፈልጋል። ሰዎች ግን እንዲድኑ ምን መስማት አለባቸው? የምስራቹን መስማት አለባቸው። በጭንቀት ላለ ሕዝብ፣ ለተከበበ ሕዝብ፣ እየተንገዳገደ ላለ ሕዝብ፣ የሞት ፍርሃት ለሰለጠነበት ሕዝብ፣ በአካባቢያችን ላለ፣ በቤታችን ላለ፣ በጎረቤታችን ላለ፣ በምንሰራበት መስሪያ ቤት ላለ፣ በምንማርበት የትምህርት ቦታ ላለ፣ በምንነግድበት ስፍራ ላለ፣ ለዚህ ሁሉ ወንጌል ሊደርስ ያስፈልጋል። እግዚአብሔር ዛሬ ልጆቹን እነዚህ ሶስት ነገሮች ይነግረናል። አመስግኑት፣ እግዚአብሔርን አመስግኑት። በተለይ በዚህ ላይ ያለን ዛሬ እግዚአብሔርን የምናመሰግንበት ብዙ ምክንያት ያለን ሰዎች ነን። ሆሳዕና ብለን ስናስብ የዛሬ ሳምንት ደግሞ ምን እንላለን? ትንሣኤ ብለን እናውጃለን። አሜን። ያው ለእኛ ቀን ነው፣ ግን የቀኑ ጌታ የተባረከ ነውና የደረሰልን የቀኑን ጌታ ግን ስለ ቀኑ እናከብረዋለን። አሜን። እና ወገኖቼ እግዚአብሔር እናመስግን። የዳንን ሰዎች ስለ መዳናችን እናመስግን። ማንኛችንም በዚህ ያለን ሰዎች ማንኛችንም አንዳች የሚረባና የሚጠቅም ነገር ስለተገኘብን፣ በዙሪያችን ካሉ ሰዎች የተሻለን ስለሆንን፣ ጽድቃችን በጣም ደስ የሚል ስለሆነ፣ እግዚአብሔርን የሚያስደስት አንዳች ነገር ስለተገኘብን አልዳንም። ደካሞች ሳለን፣ ጠላቶች ሳለን ኢየሱስ ወደደን ወደደን። ስለ እያንዳንዳችን ኃጢአትና በደል በመስቀል ላይ ተሰቅሎ ሞተልን። ስሙ ይባረክ፣ እናመስግነው። ሊመሰገን ይገባዋል። ይህ የእግዚአብሔር ቸርነት ነውና፣ ይህ የእግዚአብሔር ምሕረት ነውና፣ የደረሰልን ከሞት ያዳነን ከጨለማ ወደሚደነቅ ብርሃን የጠራን የእግዚአብሔር ምሕረት ስለሆነ፣ የእግዚአብሔር ቸርነት ስለሆነ እግዚአብሔር እናመስግነው። ግን ደግሞ እኛን ያዳነ ዛሬም የሚያድን ነውና እንዲያድን በጨለማ ላሉት እንጩህ፣ እናልቅስ፣ ከእሳት ተናጥቀን እናድን። ብዙዎች በእሳት ውስጥ ናቸው ያሉት። ስለዚህ እኛ ደግሞ ከእሳት ነጥቀን እንድናወጣ እግዚአብሔር ሰጥቶናል፣ እድሉን ሰጥቶናል። እግዚአብሔር የልቡን ሀሳብና ፈቃድ አሳይቶናል። ስሙ ይባረክ። ስለዚህ እናውራ። እግዚአብሔር ቸር ነው። ሰዎች ይሞቱ ዘንድ፣ ሰዎች ይጠፉ ዘንድ፣ ሰዎች ለዘላለም በገሃነመ እሳት በቁጣ ውስጥ የሆኑ ዘንድ የእግዚአብሔር ሀሳብና ፈቃድ እንዳልሆነ ለምናውቃቸው ለምናገኛቸው ሰዎች ሁሉ እናወራ፣ እናውጅ። እግዚአብሔር ቸር ነው። ለተጨነቀች ነፍስ እግዚአብሔር ቸር ነው።
ለተከበበች ነፍስ እግዚአብሔር ቸር ነው። ለተገፋች ለምትንገዳገድ ነፍስ እግዚአብሔር ቸር ነው። ሞት ለሚያስጨንቃት ነፍስ እግዚአብሔር ቸር ነው። ምሕረቱ ደግሞ ለዘላለም ነው። እናመስግን እስኪ፣ እናመስግን ሁላችንም በሰዓት ሁላችንም እግዚአብሔር እናመስግን። በተለይ በዚህ ያለን የእግዚአብሔር ቸርነት የደረሰልን፣ የእግዚአብሔር ምሕረት የደረሰልን እግዚአብሔር እናመስግነው። ብዙዎቻችን በብዙ ጭንቀት ውስጥ በነበርንበት ጊዜ ለደረሰልን ለእግዚአብሔር ምስጋና እናቅርብ። በተከበብንበት ጊዜ፣ መውጫ መግቢያ ባጣንበት ጊዜ፣ ነፍሳችን በተጨነቀችበት ጊዜ፣ ንብ ማርን እንደሚከብ በተከበብንበት ጊዜ ለደረሰልን ለእግዚአብሔር ክብር እንስጥ፣ እናመስግነው እግዚአብሔር። በተንገዳገርንባቸው ዘመናቶች ሁሉ ለረዳን ለእግዚአብሔር ምስጋና እናቅርብ። የሞት ፍርሃትን ከላያችን ገፎ ለጣለ ለእግዚአብሔር ክብር ይሁን፣ ምስጋና እናቅርብለት። ምናልባት በዚህ መሃል አሁንም የተጨነቀች ነፍስ አለች። ዛሬም እግዚአብሔር ቸር ነው። ለሚታመኑበት እግዚአብሔር ቸር ነው። ዛሬም እግዚአብሔር ያድናል። ዛሬም እግዚአብሔር ይረዳል። ጌታ ሆይ እርዳኝ፣ በቃ አንተ ነህ ተስፋዬ የተባለች ነፍስ። ምናልባት በከበባ ውስጥ እንደሆነች እንደምታስብ ነፍስ አለች በዚህ መሃል። ዛሬም እግዚአብሔር የከበበንን ከላያችን ላይ ያነሳል። ዛሬም የከበበንን ከላያችን ላይ ያነደዋል፣ ያከስመዋል። ብዙ ችግር፣ ብዙ መከራ፣ የዚህ ዓለም ጉዳይ እየገፋን የገፈተረን እያንገዳገረን ያለን ሰዎች አለን። እግዚአብሔር ዛሬም ተስፋ ነው። ዛሬም የእግዚአብሔር ቀኝ ኃይል ያደርጋል። ዛሬም የእግዚአብሔር ቀኝ ከፍ ከፍ ያደርጋል። እግዚአብሔር እናመስግነው። በእግዚአብሔር ፊት እንቅረብ። ምናልባት ሞት የሚያስፈራራው ሰው አለ። የሞት ነገር ያስጨነቀው ሰው አለ። የምስራች፣ የሞት መውጊያው ተሰብሯል። ኢየሱስ ክርስቶስ ሞትና የሞትን ኃይል አሸንፎ ከሞት ተነስቷል። ሃሌሉያ! የድነታችን ተስፋ መሲሁ ተገልጧል። ዛሬ አንጠባበቀውም፣ እርሱ መድኃኒት ሆኖልናል፣ አድኖናል። ስሙ ይባረክ። ይህን እናውጃለን፣ ይህን እናወራለን። ጌታ ሆይ እናመሰግንሃለን፣ እናከብርሃለን። ስምህ ይባረክ። ዛሬም እንደገና በዚህ የምስራች ቃል ወደኛ ስለመጣህ፣ ቸርነትህን ስላሳየህን፣ ምሕረትህን እንድናውጅ ስለረዳህን ስምህ ይባረክ። እውነት ነው፣ እናወራለን። ዛሬም እኛ አንተ እግዚአብሔር ቸር ነህ፣ ምሕረትህም ከዘላለም እስከ ዘላለም ነው። ከሕይወት ይሻላል ባልከው ምሕረት ጠብቀህ አቁመህ ደግፈህ ለዚህ አብቅተህናል። እግዚአብሔር ስምህ ይባረክ። በተጨነቅንበት ዘመን ሁሉ አንተ ደርሰህልናል። በተከበብንበት ጊዜ ሁሉ አንተ አልተውከንም፣ በቀኝ ደግፈህናል። ስንገፋ እግዚአብሔር ሆይ ደግፈህ አቁመህናል። እግዚአብሔር የሞት ፍርሃት ባስጨነቀን ጊዜ አንተ ትንሣኤ ሆነህ በሕይወታችን መጥተሃል። ስምህ ይባረክ። ዛሬም እንለምንሃለን እግዚአብሔር ሆይ በጨለማ ላሉ ብርሃን ይሁን። በቤታችን ያሉ አብረውን ያሉ ቤተሰቦቻችን ያልዳኑ ይህንን ብርሃን ያላገኙ እግዚአብሔር ሆይ ብርሃን እንዲበራላቸው እንለምንሃለን። እባክህ እግዚአብሔር ጨለማቸው ይገፈፍ፣ እንዳያስተውሉ የጋረዳቸው መጋረጃ ይገፈፍ። ሕዝብ ነፃ ይውጣ እግዚአብሔር ሆይ፣ ሕዝብ ከእስራት ነፃ ይውጣ እግዚአብሔር ሆይ፣ ሕዝብ ከሞት ወደ ሕይወት ይሻገር እግዚአብሔር። ዛሬም ከጨለማ ወደሚደነቅ ብርሃን አፍልሳቸው እግዚአብሔር ሆይ። ዛሬ ይህንን በዓል የሚያከብሩ፣ ሆሳዕና የሚል በዓል የሚያከብሩ፣ በግንባራቸው በእጃቸው ላይ ዘንባባ ምልክት የሚያስቀምጡ ብዙ ቤተሰቦች አሉን ጌታ ሆይ። ይህ እውነት ያልገባቸው ገና ያልዳኑ በጨለማ ያሉ አስብ፣ ሕዝብህን፣ ቤተሰቦቻችንን አስብ። በዚህ ሰዓት በእያንዳንዳችን አእምሮ የሚመጡ ወዳጆቻችንን አስብ። አብረውን የሚሰሩ፣ አብረውን የሚማሩ፣ አብረውን የሚነግዱ፣ አብረውን የሚኖሩ አስባቸው። ጌታ ዛሬ ጨለማ ይገፈፍ። ሆሳዕና እንልሃለን ጌታ ሆይ። አቤቱ አሁን አድን፣ አቤቱ አሁን አቅና፣ አቤቱ አሁን አሳካ፣ አቤቱ አሁን መድኃኒት ሁንላቸው። እናመሰግንሃለን።
ደግሞ ለዚህ መሳሪያ አድርገህ ስለምትጠቀምብን፣ ይህን እንድናወራ ዕድል ስለምትሰጠን፣ የምስራቹን ዛሬም ስለምናወጅ እናመሰግናለን። ክብርና ምስጋና ከዘላለም እስከ ዘላለም ድረስ ብቻህን ነግሰህ ለምትኖር ለአምላካችን ለአንተ ብቻ ይሁን። በጌታችን በኢየሱስ ክርስቶስ ስም አሜን።
እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን።